الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه وسلم. آداب إسلامية، آداب إسلامية، እስላማዊ ስነ ምግባራቶችን እና ስርዓቶችን እንመለከታለን። ከባለፈው ከእንትን ከአድሩሱል ሙሂማ ጋር የሚያዛምዳቸው ነጥብ አለ። ነገም ከምንቀራው ጋር ከዛሬውም ጋር የሚያዛምዳቸው ያው የራሳቸው እንትን አለ፣ ቋጠሮ አለው ተመሳሳይነት ማለት ነው። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال 15ኛው ሐዲስ ቁጥር ማለት ነው። አቡ ሁረይራ በዘገቡት ሐዲስ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ነብዩ عليه الصلاة والسلام ይላሉ፣ من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። ነብዩ عليه الصلاة والسلام በአላህ ያመነ በመጨረሻው ቀንም ያመነ فليقل خيرا መልካም ይናገር፣ أو ليصمت ወይ ጸጥ ይበል ዝም ይበላሉ ነብዩ عليه الصلاة والسلام። ومن كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን ያመነ فليكرم جاره ጎረቤቱን ያክብር። ومن كان يؤمن بالله واليوم الآخر በአላህና በመጨረሻ ቀን ያመነ فليكرم ضيفه እንግዳውንም ያስተናግድ አሉ ነብዩ عليه الصلاة والسلام። رواه البخاري ومسلم ሐዲሱ متفق عليه ቡኻሪ ሙስሊም እየዘገቡት ነው። ይህ ሐዲስ آداب إسلامية እስላማዊ ስርዓቶችን በውስጡ ያካተተና ያሟላ ነው። ስንመለከት በአላህ Subhanahu Wa Ta'ala ያመነና በመጨረሻው ቀን ያመነ ሰው ምን ይበል? فليقل خيرا أو ليصمت መልካም ነገር ይናገር ወይ ዝም ይበል አሉ ነብዩ عليه الصلاة والسلام። ሁለት ነገር ነው ምርጫ የሰጡት። ለዚህም ነው በአላህ Subhanahu Wa Ta'ala የማያምንና እምነቱ የተሸረሸረ አካል የዚህ ሙቃበላ ማለት ነው። መፍሁም المخالفة የሚባል አለ ከጀርባ። በአላህና በመጨረሻው ቀን ያመነ መልካም ይናገር ወይ ጸጥ ይበላሉ ነብዩ عليه الصلاة والسلام። በአላህና በመጨረሻው ቀን በትክክል ያላመነ ሰው ደግሞ ያስታውቃል። ምንድነው የሚያደርገው ማለት ነው? መጥፎ ነገር ይናገራል፣ አስቀያሚ ነገር ይናገራል። ስለዚህ ኸይር በመናገር ላይ አይሰማራም ማለት ነው። በንግግሩ ላይ በጣም መጥፎ ፍልስፍናና አስቀያሚ የሆኑ ቢድዓዎችን ወይንም ደግሞ ሽርክያቶችን ወይም ደግሞ በሰው ዘለፋና በተለያዩ በአስቀያሚ ጉዳዮች ላይ ነው የሚሰማራው። እምነቱ የተሸረሸረ አካል ማለት ነው። ለዚህም ነው ነብዩ عليه الصلاة والسلام من كان يؤمن بالله واليوم الآخر በአላህና በመጨረሻ ቀን ያመነ فليقل خيرا መልካምን ይናገር፣ አጅር የሚያስገኝለትን አላህ ዘንድ የሚያስከብረውን መልካም ነገር የሚያገኝበትን የማይጸጸትበትን ጥሩ መልካም ነገር ይናገር፣ أو ليصمت ወይ ጸጥ ይበላሉ ረሱሉ عليه الصلاة والسلام ማለት ነው። እንግዲህ በእያንዳንዱ ሙስሊም ላይ የምንመለከተው ምንድነው? ኢማኑ ጠንካራ የሆነ አካል ምንን ያስይዘናል ማለት ነው? መልካም ይናገራል ወይ ጸጥ ይላል። ይሄ ነብያዊ ገለጻ ነው። ነብዩ عليه الصلاة والسلام የገለጹት ነው። ኢማኑ ጠንካራ የሆነ አካል በአላህ እና በመጨረሻው ቀን ኢማኑ የጠነከረ አካል መጥፎ ነገር አይናገርም። የሚናገረው መልካም ነው ወይ ጸጥ ነው የሚለው ይሄ ነው መለኪያው፣ ሚዛኑ ይሄ ነው የተቀመጠው። ለዚህ ነው መልካም ነገር መናገር ለወንጀል መማር ትልቅ መንስኤ ነው። እንደዚሁም መልካም ስራ እንድንወፈቅ መልካም ነገር ነው፣ መልካም ጅማሮ ነው። ለዚህም አላህ Subhanahu Wa Ta'ala ይላል አሁን ያልኳቸውን ነጥብ ነብዩ عليه الصلاة والسلام ያሉትን من كان يؤمن بالله واليوم الآخر فليقل خيرا أو ليصمت መልካም ነገር ይናገር ወይ ጸጥ ይበል ነው የተባለው። ይህን አላህ Subhanahu Wa Ta'ala እንደዚሁ ያበረታታብን አንቀጽ አለ። ምን ይላል አላህ? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩት፣ وقولوا قولا سديدا ትክክለኛ ንግግር ተናገሩ ይላል አላህ Subhanahu Wa Ta'ala። የተውሂድን ንግግር ማለት ነው። ተውሂድን ተናገሩ፣ እውነተኝነትን ጽድቅን ተናገሩ፣ لا إله إلا الله ን ተናገሩ፣ መልካምን እውነታን ንግግር ቀጥተኛን ንግግር ተናገሩ አለ አላህ። ይህን ካደረጋችሁ يصلح لكم أعمالكم ስራዎቻችሁን ያስተካክልላችኋል፣ ويغفر لكم ذنوبكم ወንጀሎቻችሁንም ይምራችኋል ይላል አላህ Subhanahu Wa Ta'ala። ومن يطع الله ورسوله فقد فاز فوزا عظيما አላህና መልእክተኛውን የሚታዘዝ በእርግጥም ታላቅን ስኬት ተጎናጸፈ ይለናል አላህ Subhanahu Wa Ta'ala። ስለዚህ መልካም ስራ ነው መስራት ያለብን። መልካም ስራ መስራት ወይ ጸጥ ማለት በዚህ ላይ ነው መሄድ ያለብን። እዚህ ነው ነብዩ عليه الصلاة والسلام اللهم أصلح لي ديني የአላህ ዲኔን አስተካክልልኝ፣ هو عصمة أمري የጉዳይ መጠበቂያና መያዣ ዋና የሆነውን ዲኔን አንተ አሳምርልኝ አስተካክልልኝ ይሉ ነበር። وأصلح لي دنياي ዱንያዬን ደግሞ አንተ አስተካክልልኝ التي فيها معاشي መኖሪያ የሆነችዋል። وأصلح لي آخرتي አኺራዬንም አስተካክልልኝ التي إليها معادي መመለሻ የሆነችዋን አገሬን እሷንም አስተካክልልኝ ይሉ ነበር ነብዩ عليه الصلاة والسلام። መልካም ነገር በጣም ትልቅ ነገር ነው። ያንን መልካም ነገር ለማግኘት መልካም ነገር መናገር እንዳለብን አላህ Subhanahu Wa Ta'ala ይሄ በዛ አንቀጽ አዞናል። ምን ብሎ? اتقوا الله وقولوا قولا سديدا ብሎ እናንተ ያመናችሁ ሰዎች ብሎ ማለት ነው። ነብዩም عليه الصلاة والسلام من كان يؤمن بالله واليوم الآخر በአላህና በመጨረሻ ቀን ያመነ فليقل خيرا መልካም ሊናገር أو ليسكت ወይ أو ليصمت ወይ ጸጥ ይበላሉ ነብዩ عليه الصلاة والسلام። ሰዲድ ማለት መልካምን ንግግር ይናገር ማለት ምንድነው ከተባለ ተውሂድን መናገር ማለት ነው። ስለ ተውሂድ ማስተማር፣ ስለ ሽርክያት ማስጠንቀቅ፣ أمر بالمعروف نهي عن المنكر፣ ቁርአን መቅራት፣ ዚክር መዝከር፣ ወደ አላህ የሚያቃርብ ሁሉ يا أيها الذين آمنوا اتقوا الله وقولوا قولا سديدا አለ ውስጥ ይገባል ማለት ነው። ስለዚህ قولا سديد መልካም ንግግር መናገር እንዳለብን ነው። ለዚህም ነው ምን ይላል ባዩ وقد أحسن في هذا من قال ይችን ግጥም የገጠማት ሰውዬ እንዴት አሳምሯል። ምን ብሎ ይናገራል? إن لم تجد قولا سديدا تقوله فصمتك عن غير السديد سداد። ምን ይላል? አንተ የምትናገረው ቀጥ ያለ ንግግር እንደው ቢጠፋብህና ባይኖርህ ይላል። እንደው ከሌለ መልካም መናገር ካቃተህ ያንተ ጸጥታ ራሱ عن غير السديد መጥፎ ያልሆነ ነገር መጥፎ ካልሆነ ነገር ዝም ማለት መጥፎ የሆነ ነገር ከመናገር መቆጠብህ ራሱ ሰዳዱ ይህ ራሱ ጥሩ ነገር ነው። ጥሩ አስተዋጽኦ ነው። መልካም ነገር መናገር ካቃተህ መጥፎ ነገር መናገርን ዝም ማለት ራሱ ጥሩ ነገር ነው። ይሄ ራሱ ጥሩ ነገር ነው። ለዚህ ነው መልካምን ነገር ማበረታታት ቢያቅተን ለባጢል አጨብጫቢ አንሆን የሚባል አባባል አላቸው። ወይንም ደግሞ ወተት መሆን ቢያቅተን ዝንብ መሆን የለብንም ይላል የሀገራችን ሰው። ስለዚህ አንድ ሰው መልካም ነገር መናገር ካቃተው ዝም ማለት ነው። ይሄ ነው የሚያዋጣው፣ ይሄ ነው ያለበትም። ለዚህ ነው ስለዚህ ዝም ማለት አለበት ሰውየው፣ ወይ መልካም መናገር አለበት ወይ ዝም ማለት አለበት፣ ወይ ዝም ማለት አለበት። ነብዩ አለይሂ ሰላቱ ወሰላም በዚህ አስረድተውና ዚክር ብንዘክር ወይንም ደግሞ እንደዚሁ ሙጣላዓ ብንሞጥል ዳዕዋ ብናደርግበት እና የተለያዩ መልካም ነገራቶችን ብንፈጽም በዚህ ላይ አበረታተዋል። ይሄንን መናገራችን ማሻአላህ በጣም ኸይር ነው። ለዚህም ነው ነብዩ አለይሂ ሰላቱ ወሰላም እነዛ ድሆቹ መጥተው እንደው ذهب أهل الدثور የሀብት ባለቤቶች እኮ ወሰዱት بالأجور አጅሩን ሁሉ ሟጠው ወሰዱት፣ ታላላቅ ማዕረጋትን ወሰዱት። እንደምንሰግድ ይሰግዳሉ፣ እንደምንጾም ይጾማሉ፣ እንደዚሁም በትርፍ ገንዘባቸው ሀጅ ያደርጋሉ፣ ዑምራ ያደርጋሉ፣ ሶደቃ ይሰጣሉ፣ ባሪያ ነፃ ያወጣሉ አሏቸው። ነብዩ عليه الصلاة والسلام እንዲህ አሉ፣ ألا أدلكم على شيء تدركون به من سبقكم وتسبقون به بعدكم የቀደማችሁን የምትቀድሙበት የደረሳችሁ የቀደማችሁን የምትደርሱበት ከኋላችሁ የቀረን ቀድማችሁ በጣም የምትርቁበትን ነገር ልንገራችሁ ሆነ تسبحون سبحان الله سبحان الله ዝከሩ፣ وتحمدون الحمد لله الحمد لله، وتكبرون الله أكبر الله أكبر ይሄን ዝከሩ አሉ። ይሄ መልካም ንግግር ነው። እንግዲህ ይሄንን አድርጉ አሉ። በሌላም ሐዲስ አቡ ደርዳ በተናገሩት ألا أدلكم على خير أعمالكم ከመልካም ስራችሁ ምርጡን ልንገራችሁ፣ وأزكاها عند مليككم እንደዚሁም ንጉሳችሁ ዘንድ ታላቁ ዘንድ ምርጥ የሆነን ስራ ልንገራችሁ፣ وأرفعها في درجاتكم እንደዚሁም ደረጃችሁን ከፍ የሚያደርግላችሁ የሆነን ስራ ልንገራችሁ ሆነ እንደውም وخير لكم من إنفاق الذهب والورق ብርና ወርቅ ከምትሰጡት የበለጠ የሚሆንላችሁን ነገር ልንገራችሁ፣ وخير لكم እንደዚሁም وخير لكم ለእናንተ ምርጥ የሆነ ነገር ልንገራችሁ ሆነ على خير ለእናንተ ምርጥ የሆነ من أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم እናንተም አንገታችሁን ከምትቀሉ እነሱም አንገታችሁን ከሚቀሉ ጠላት ጋር ተገናኝታችሁ ጂሃድ ከምታደርጉ ከዛ የበለጠ ነገር ልንገራችሁ። قالوا بلى يا رسول الله እንዴታ ንገሩን። قال ذكر الله አላህን መዝከር ነው አሉ ነብዩ عليه الصلاة والسلام። ይሄ ነው እንግዲህ መልካም መናገር ማለት። መልካም መናገር ማለት ይሄ ነው። ይሄ ነው። ሰው ስንት መጥፎ ነገር ይናገራል። ነብዩ عليه الصلاة والسلام እንዳሉ እና አብዱላህ ኢብኑ መስዑድ ለምሳሌ يذكر عن أبي بكر رضي الله تعالى عنه አላህ ይውደድላቸውና ከአቡበክር የሚነገር ነገር አለ። أنه كان يمسك بلسانه ምላሳቸውን ያዝ ያደርጉና አቡበክር ويقول هذا الذي أوردني الموارد ይሄ ነው እንደዚህ አይነት ትልቅ ቦታ የከተተኝ ይሉ ነበረ። ማን? አቡበክር ሲዲቅ ታላቁ ሰው ማለት ነው።
ለዚች ኡማ أفضل هذه الأمة بعد نبيها ከነብዩዋ በኋላ ለዚች ኡማ እንቁ ሰው አቡበክር ስዲቅ ናቸው። مع ذلك ምላሳቸውን ይዘው ይህንን ነገር ይገልጹ ነበር። የሚገርመው ምላስ ብዙ ነገር ይከታልና ነው። ምላስ አብደላህ ብን መስዑድ رضي الله تعالى عنه እንዲህ ይላሉ፣ ما من شيء ምንም ነገር የለም أحق بطول سجن من اللسان ከምላስ የበለጠ ብዙ እድሜ እስራት መታሰር ያለበት ነገር የለም ይላሉ። እንደ ምላስ سجن እንደ ምላስ እስር ቤት የሚያስፈልገው ያለ ነገር የለም ይላሉ ነብዩ عليه الصلاة والسلام። ይሄ በጣም እንትና አብደላህ ኢብን መስዑድ ናቸው ታላቁ ሰሃቢ፣ ይሄን ይገልጻሉ። ስለዚህ በጣም የሚገርም ነገር ነው። ምላስ ብዙ ጊዜ የሚያመጣቸው የምላስ አደገኛ አደገኛ የሆኑ ጥፋቶችና አፈጻጸሞች አሉ። ነብዩ عليه الصلاة والسلام በሐዲሳቸው እንደነገሩን إن العبد ليتكلم بالكلمة አንድ አላህ ባሪያ በንግግር ይናገራል፣ لا يلقي لها بالا ቦታ ሳይሰጣት ዝም ብላ የሆነች አጭር አረፍተ ነገር ትወጣዋለች። يهوى بها في النار ጀሃነም ይምዘገዘግባታል አሉ ነብዩ عليه الصلاة والسلام። يظل بها 70 خريفا ለ70 ክረምት ያክል ይወረወራል አሉ ወደታች ከበዛች በተናገራት መጥፎ ንግግር ማለት ነው። ስንትም ማናቀው ካረፍተ ነገራችን ቦታ ሳንሰጠው በቀልድ በተረት በተለያየ ገለጻ የምናወጣቸው ሽርክያት ቃላቶች ሊኖሩ ይችላሉ። ነቱብ ኢለላህ ያ አላህ ነስተግፊሩከ አላሁመ ያ አላህ። እንደዚሁም ነብዩ عليه الصلاة والسلام وإن العبد ليتكلم بالكلمة من سخط الله አላህን የሚያስቆጣ አስቀያሚ ንግግር አንድ ባሪያ ይናገራል። يكتب الله له بها سخطه إلى يوم يلقاه እስከሚያገኘው ድረስ ቁጣውን ይጽፍበታል አሉ ነብዩ عليه الصلاة والسلام። ወይም ደግሞ አላህ Subhanahu Wa Ta'ala የሚያስደስት መልካም ንግግር አንድ ባሪያ ይናገራል። አላህ Subhanahu Wa Ta'ala ያችን ይጽፍለታል ሪድዋኑን إلى يوم يلقاه ማለት ነው እስከሚያገኘው ድረስ። ይሄም አለ። መልካምም መናገር አለ፣ መጥፎም አለ። ይህቺ ምላስ የምትባል ነገር ብዙ ቦታ ላይ ነው የምትዳከረው። ለመልካምም ትልቅ አስተዋጽኦ አቂዳን ያክል ትናገራለች፣ ዳዕዋን ያክል ትናገራለች፣ ማስተማርን ያክል ትናገራለች፣ ዚክርን ያክል ታላቅ ነገር ትናገራለች። በዛው ልክ ደግሞ ሽርክን ትናገራለች፣ አስቀያሚ ነገር ትናገራለች፣ ሰው ላይ መጥፎ ነገር ትሰነዝራለች። ይሄም አለ። እንግዲህ ዋናው እንደ እስር ቤቱ ነው፣ እንደ ባለቤቷ ነው። የስሩ ባለቤት የጥርሱ ባለቤት መንጋጋው ውስጥ ያለችው ሰውዬ ልቡ የተስተካከለ ከሆነ አሳምሮ ያስራታል። ከዛ ውጭ ከሆነ ደግሞ መረን ይለቃታል። እንግዲህ እንደ አሳሪዋ ነው፣ እንደ አሳሪዋ ነው። እንደ ለቀቋት ናት እሷ። ከለቀቋት ትለቀቃለች፣ ከያዟት ደግሞ ትያዛለች። ስለዚህ ምላስ የሚባለው ነገር ለዚህ ነው ነብዩ عليه الصلاة والسلام من كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን ያመነ فليقل خيرا መልካምን ይናገር أو ليصمت ወይ ጸጥ ይበል አሉ ነብዩ عليه الصلاة والسلام። አሁንም ልንገራችሁማ ወሬ ዝም ብሎ ማብዛትስ እንዴት ነው? ወሬ ለምሳሌ ኸይር ከሆነ ይናገር፣ አለበለዚያ ጸጥ ይበል። ሐላል ሳ ቢያወራ ሐላል አጅርም አያስገኝም አያስቀጣምም። ዝም ብሎ ሐላል ወሬ ማለት ነው። እንደው ዝም ብሎ ሐላል ወሬ መዝናናት፣ ምን መጫወት፣ መቀላለድ አጅር ባያስገኝ እንኳን የሆነ ነገር ነው። ይሄንን ነብዩ عليه الصلاة والسلام በሐዲሳቸው የተናገሩት አለ። لا تكثروا الكلام ንግግር አታብዙ፣ ወሬኞች አትሆኑ። ዜና ኤፍኤም መሆን ማለት ነው። እንደዛ አይነት ዜነኛ ዜና አታብዙ። في غير ذكر الله አላህን ከመዝከር ውጭ ባለ ነገር ወሬ አታብዙ። ቂራአት ሙጣላዓ ወደዛ ዙ የሆነ ሰዓት አታውሩ ማለት አይደለም። የምትነጋገሩት ይኖራል፣ ግን ወሬ አታብዙ አሉ ነብዩ عليه الصلاة والسلام። فإن كثرة الكلام ወሬ ማብዛት بغير ذكر الله قسوة للقلب የአላህን ዚክር ከመዝከር ውጭ ባለ ነገር ወሬ ማብዛት ልብ ያደርቃል አሉ ነብዩ عليه الصلاة والسلام። وأبعد الناس من الله القلب القاسي እንትን صاحب القلب القاسي ልቡ ደረቅ የሆነ ሰው ነው ከአላህ ደግሞ ሩቅ የሆነ ሰው። ስለዚህ ወሬ ማብዛት ራሱ ከሙባህም ቀነስ ማድረግ እንዳለብን ይህ ሐዲስ ያመላክተናል ይላሉ ብዙ አኢማዎች ብዙ መሪዎች ማለት ነው። استدلوا بهذا الحديث على أن السكوت عن المباح أفضل عن الكلام المباح ሙባህ ንግግር ከምንናገር ጸጥ ማለታችን ራሱ የተሻለ ነው ይላሉ። ለምን መልእክተኛ የተናገሩት ሁለት ነገር ነው። ኸይር ከሆነ ይናገር ወይ ጸጥ ይበል ነው ያሉት። ሁለት ምርጫ ነው የሰጡት። መካከል ላይ ያለችው ሐልሳ መካከል ላይ ያለችው ሁኔታ ከዚህ ሐዲስ ደግሞ ይዘዋል ሌሎች ዑለማዎች ምን አሉ? እዛኛው ላይ فليقل خيرا أو ليصمت ነው። ከተናገረ መልካም ነገር አጅር የሚያሰጠው ነገር ይናገር። ያ አጅር የማያሰጠው ከሆነ ወሬው ደግሞ ይቶ ይህንን እዚህ ውስጥ ክልክል ውስጥ እናስገባዋለን አሉ። ምናልባትም መናገር ቢኖርም እንኳ ነገር ግን አለመናገሩን አፍዶል እንለዋለን፣ ይበልጣል እንላለን እንጂ ሙባህን ነገር መናገር ሐራም ነው አይባልም። ይቻላል መናገር ማውራት ጥሩ ከሆነ፣ ማዕሲያ ውስጥ ካልገባ፣ ሰውየው የሰው ስም ካላነሳ ወይንም ደግሞ ካላማ፣ የተለያየ መጥፎ ነገራቶችን ካልተናገረ ዝም ብሎ ከጓደኛው ከጓደኛዋ ጋር ቢያወሩ ችግር የለም ማለት ነው። ነገር ግን ወሬ አለማብዛት ነው የሚመከረው። ወሬ አለማብዛት፣ serious መሆን ነው። Serious መሆን ነው። ይጻፋል እንዴ? የሚጻፈው መላኢካ የሚጽፈው የቱን ነው? አጅር የሚያስገኘውን እና የሚያስቀጣውን ብቻ ነው ወይስ እንደው ሙባሁም አጅር የሚያስገኘውም የማያስቀጣውም የማያስገኘውም የማያስቀጣውም ይጻፋል? ሁሉም ይጻፋል ነው የሚሉት። ለምን? ከአላህ Subhanahu Wa Ta'ala ንግግር ላይ ይዘው ما يلفظ من قول አንድ አላህ ባሪያ አንድ ሰው አይናገርም إلا لديه رقيب عتيد፣ إلا لديه እሱ ዘንድ ያለ ቢሆን እንጂ رقيب ተቆጣጣሪ፣ عتيد ተሳታፊና የቅርብ የሆነ ተቆጣጣሪ ቢኖረው እንጂ መዝጋቢ ማለት ነው። ስለዚህ ما يلفظ من قول ንግግር አይናገርም ነው የተባለው። አጅር ያስገኛል፣ ለቅጣት ያመጣል ወይም ሙባህ ነው ምን ተብሎ አልተባለም። እንደው ምንም አይነት ንግግር ይሁን እያንዳንዷ ትሰፍራለች፣ ጽሁፍ ላይ ትሰፍራለች እያንዳንዷ። ከዚህ ይዘው يدل على الشمول ሁሉንም ይጠቀልላል ወደሚለው ይሄዳሉ ብዙዎች። ሌሎች ደግሞ እብኑ አባስን ይመስል ምንድነው የሚሉት? አይ አጅር የሚያስገኝና የሚያስቀጣ ነገር ነው እንጂ አላህ Subhanahu Wa Ta'ala እነዚህ መላኢካዎች እንዲጽፉ ያደረገው ከዛ ውጭ ያለውማ አይጻፍም የሚለውን የሚሄዱ አሉ። ለማንኛውም ንግግር ላይ ራሳችንን ቆጠብ ማድረግ አለብን። ንግግር ወሬ ላይ ቁጥቦች መሆን አለብን። ለዚህም ነው ገጣሚው እንደው ምንኛ የሚያምር ግጥም ገጥሟል። ምን አለ? لسان الفتى نصف ونصف فؤاده فلم يبق إلا صورة اللحم والدم وكم صامت تراه لك معجبا زيادته أو نقصه في التكلم። ምን ይላል? የወጣት ልጅ ምላስ የወጣት ልጅ እንትን ምላሱ ግማሹ ነው፣ ግማሹ ደግሞ ልቡ ነው። ይሄ ነው በቃ አንድ ወጣት አንድ ሰው ግማሽ ምላስ ነው፣ ግማሽ ልብ ነው። አለቀ። ከዛ ውጭ ያለው የሱ እንትን ነው፣ መሸፈኛ ነው። ሌላው መሸፈኛ ነው፣ cover ማለት ነው። Cover ነው። ከላይ ያለው የአጥንታችን፣ እግራችን፣ እጃችን፣ ምናችን cover ነው። ምላስና ዋናው ትልቁን ስራ የሚሰሩት ምላስና ልብ ናቸው። ሌላው እንደ صورة اللحم والدم እንደ ቤት እንደ ባዶ ቤት እንደ ግንብ ማለት ነው። ስጋና ደም ብቻ ነው የቀረው። ከዛ ውጭ ያለው የሰው ልጅ ምላስና ልብ ብቻ ነው። ስንት ጸጥ ያለን ሰው ታየዋለህ لك معجبا የሚያስደንቅ ሰው ዝም ብሎ የሚያስደንቅ ነገር ግን زيادته የደረጃው መጨመሪያው ነቅሶ ጎደሎነቱን في التكلم በንግግሩ የምታውቀው ስንት ሰው አለ። ጉድ ትላለህ እንደው ዝም ብሎ ልክ ንግግሩን ሲዘረግፈው አንዳንድ ሲናገር ስትሰማው እንዴ እከሌ ማለት ይሄ ነው እንዴ ዛሬ ደግሞ እንደው እንዴት ያስጠላል፣ ምን አይነት አነጋገር ነው የሚናገረው? ሲናገር ነው ምንም ለከት የለውም። ዝም ሲል እኔ ድሮ እኮ ስሰማ እንደሱ እንደዛ አልነበረም የጠበቅኩት እንላለን። ዝም ያለ ሰው ስንት ሰው አለ የሚያስደምመን ዝምታው ውስጥ ማለት በዝምታው ታፍኖ፣ ነገር ግን የሱ የደረጃ መጨመርና የደረጃ መቀነስ በንግግሩ ነው የሚለካው። ለምሳሌ አንዳንድ ሰው አለ كم من إنسان تجله وإذا تكلم يثرثر ويلجلج بكلامه ብዙ መጥፎ ነገር የሚናገር يسقط من أعين الناس ከሰዎች አይን ወዲያውኑ ጠብ የሚል ሰው አለ። ሲናገር ከንግግሩ ሞኝ ጅል ጅል ንግግር ይናገርና ማለት ነው። እንደዛ አይነት ሰው አለ። ሰው በንግግሩ ይለካል፣ በንግግሩ ይለካል። አንዳንዴ ደግሞ ዝም ብሎ እንደው ያልጠበቅነው ሰው የሚገርም ወርቅ የሆነ ንግግር፣ ውድ የሆኑ diamond የሆነ ንግግር የሚናገር ሰው አለ። ደግሞ እንደው በአንድ ጊዜ የምንወደው ከአረፍተ ነገር አጠቃቀሙ ተነስተን። ስለዚህ ንግግር የሚባል ነገር በጣም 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 ልንለካውና በእንትን ሸሪዓ መዝነን ልናስኬደው የሚገባ ጉዳይ ነው። መጥፎ ነገር መናገር የለብንም። ለዚህም ነው ነብዩ عليه الصلاة والسلام من كان يؤمن بالله واليوم الآخر فليقل خيرا أو ليصمت ብለው በዚህ ሐዲሳቸው ይህንን ታላቅ ምክራቸውን እየለገሱ። እንደውም ነብዩ عليه الصلاة والسلام ለሆነው ሰው እንዲህ ብለው መከሩት። መነጃ እንደው ነጃ የምወጣው የምድንበት መስመር እስኪ ንገሩኝ አላቸው ነብዩና عليه الصلاة والسلام። መላእክተኛውም أمسك عليك لسانك ምላስህን ያዝ አሉት ነብዩ عليه الصلاة والسلام። ነጃ የምወጣበት የምድንበትን ዘዴ እስኪ ንገሩኝ አላቸው። ምን አሉት? ምላስህን ያዝ፣ وليسعك بيتك ቤትህ ይብቃህ፣ ቤትህ ይቻልህ አሉ ነብዩ عليه الصلاة والسلام። እንደው መንደር ለመንደር እየዞርክ ወሬ አትልቀም አሉ። ወሬ አትልቀም፣ ቤትህ ይቻልህ፣ ቤትህ ጉድህን ይቻል።
وابك على خطيئتك በወንጀልህም ላይ አልቅስ አሉት ነብዩ عليه الصلاة والسلام። ነጃ መዳኛ ይሄ ነው አሉ። በቃ ምላስህን ያዝ። ምላስህ ሽርክ ሊያመጣብህ ይችላል። ምላስህ ሊያስገድልህ ይችላል። ምላስህ ሊያሰድብህ ይችላል። ምላስህ ያዋርድሃል። ምላስህ መቀመቅ ይከታል። ምላስህ ለስር ይዳርግሃል። ምላስህ የማያመጣው ነገር የለም። ምላስህን በደንብ አድርገህ ያዝ። ያዘው ያዘው ያዘው፣ በጣም አደጋ ነው እንዳይነጥፍ ዘወር ብሎ እያሉ ነው ነብዩ عليه الصلاة والسلام። ቤትህም ይቻለ ዘዋሪ አትሁን፣ ዘዋሪ አትሁኝ ማለት ነው። እየዞርሽ እነ እንትና ቤት ፋጡማ የምትባል እህት አለችኝ፣ ዚያራ የተፈቀደ ነው። ከዚያራ ውጭ ግን ለወሬ ሄዶ ሰው ቤት ዝብዝብ ብሎ አውርቶ አውርቶ ሲሰለች ከሰዓት ደግሞ ሆነችዋ ቤት ይከድና ወሬ ወሬ ወሬ፣ ከዛ ደግሞ እንትና ጋር ይከድና ወሬ ወሬ ወሬ፣ ሲያስጠላ። እንደዚህ አይነት ሴት ራሱ ያስጠላል፣ በጣም ያስጠላል፣ ያስጠላል በጣም ማለት ነው። ይሄ ባህሪ አይደለም፣ የሰሐቢያቶች ባህሪ አይደለም። እንደዚህ አይነት ሴቶች መሆን የለባቸውም። ስለዚህ ሁላቸውም እህቶቻችን ትርፍ ጊዜ ካለ ሙጣላዓ ነው፣ ኪታብን መቃራት፣ እህቷ ጋር ሂዳ ትቃራ ተፈቅዷል። ይሄ ግን እዛ ቁጭ ብሎ ወሬ ማውራት፣ ወሬ ዛዛታ ዛዛታ ያበዛ ሰው ደግሞ ሐሜት ውስጥ መግባቱ አይቀርም። ሐሜት ውስጥ የገባ ሰው እንደው ሲበላ ሲበላ ሲሆን እስትግፋር እንኳን አያደርግም። በዛው ይለመዳል። በቃ ጓደኛዋ ካልመጣች ቤቱ የራሷ ቤት ራሱ ይጨንቃታል። ኋላ ላይ ለምን ወሬ የተለመደ ቤት ውስጥ ይሄ መሆን የለበትም። እንደዚህ አይነት ባህሪ ይሄንን በደንብ አድርጋችሁ ራቁ። ነብዩ عليه الصلاة والسلام በደንብ አድርገው ያስተማሩን እንትን ነው ዘገባ ነው። ነብዩ عليه الصلاة والسلام በሌላ ምን ብለዋል? من يضمن لي ما بين لحيي በሁለት አገጮቹ መካከል ያለን የሚይዝልኝ ዋስ የሚገባልኝ ማለት ነው። وما بين رجلي በሁለት እግሮቹ መካከል ያለውን ዋስ የሚገባልኝ ማለት ነው። ብልቱን ማለት ነው። በሁለት እግሮቹ ጭኖቹ መካከል ያለውን ብልት የሚቆጣጠርልኝ፣ በሁለት አገጮቹ መካከል ያለውን ምላሱን የሚቆጣጠርልኝ ቃል የሚገባልኝ ማን ነው? أضمن له الجنة እኔ ደግሞ ጀነት እንትን ዋስ የምገባለት ብለዋል ነብዩ عليه الصلاة والسلام። ቡኻሪ ዘግበውታል። ኢማም ሙስሊም የለም፣ ቡኻሪ ዘግበውታል። ቡኻሪ ዘግበውታል። ስለዚህ የምንናገረውን ነገር በትክክል ማወቅና መገንዘብ መረዳት አለብን። አደራ ይሄንን አደራ አደራ በጣም አደራ። ዝምተኝነት ውስጣችሁ ይለያያሉ። ሴቶች ሁሉ ይለያያሉ፣ ወንዶችም ሁሉ ይለያያሉ። ሴቶች ቁም ነገረኛ ሴት አለች። ቁም ነገረኛ ቀልድ ማታበዛ፣ ወሬኛ ያልሆነች፣ እንደው ዛዛታ ምን ውስጥ የማትገባ፣ መንደር ለመንደር ሯጭ ያልሆነች። ብዙዎቹ ሴቶች ደግሞ ጫማቸውን በዙረት የሚጨርሱ አሉ። ወሬኛ ከአንዱ ወደ አንዱ እንትና እኮ እንደዚህ አለችሽ፣ እንትና እንደዚህ ብላ፣ እንትና እንደዚህ አድርጋ መዓት ሰምታችሁ የማታውቁትን ይዛባችሁ ኮተት ይዛባችሁ ትመጣለች። እንደዚህ አይነት ሴት አለ። ቁጥብ መሆን አለብን። ቁጥብ ሴቶች ደግሞ አሉ። ከተናገሩ የሚናገሩ አጠቅም ያለው ወደ ሰው የሚተላለፍ ንግግር ይናገር፣ ከዛም በኋላ ዝግት ነው በቃ ቅራአታቸው ላይ ዲናቸው ላይ ይህ አይነት ባህሪ የሚተላበሱ ሴቶች ይኖራሉ። ወሬኛም አሉ። ወሬኛ ዘዋሪ ሩጫ ከቤት ቤት፣ ከሀገር ሀገር፣ ከቦታ ቦታ፣ ከሰፈር ሰፈር ሴት ልጅ وقرن في بيوتكن ተብሎ እያለ ማለት ነው። ስለዚህ ይህንን በጣም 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 ጠብቁ አደራ። ይኸው እንዲህ ይላል ገጣሚው ምንኛ አሳምሯል። አቡል አታሂያ የሚባለው ይችን ግጥም ገጠመ። قد أفلح الساكت الصموت كلام واعي الكلام قوت ما كل نطق له جواب جواب ما يكره السكوت وعجبا لامرئ ظلوم مستيقن أنه يموت። ምን ብሎ ገጠመ? قد أفلح الساكت ዝም ያለ ሰው ነጃ ወጣ፣ እሱ ተሳካለት። الصموت ጸጥተኛ የሆነ ዝምተኛ የሆነ ሰው ምንኛ ተሳካለት። كلام واعي الكلام قوت ንግግርን ተቆጣጥሮ ቁንጥጥ አድርጎ አሳምሮ ይዞ የሚያስተላልፍ ሰው ዲንን ይመስል ይሄ የሱ ንግግሩ ራሱ ቀለብ ነው። ወሬው ራሱ ቀለብ የሆነ ሰው አለ እንደዚህ ኸይረኛ። ما كل نطق له ما كل نطق له جواب ንግግሩ ሁሉ መልስ የለውም። ያወራችሁን ሁሉ መልስ አትስጡ። የተቻችሁን ሁሉ አትተቹ። የተናገራችሁን ሁሉ አጸፋ ለመስጠት አትሯሯጡ። جواب ما يكره السكوت የሚጠላ ያስቀያሚ ነገር ንግግር ዝም መልሱ ዝምታ ነው። በቃ ዝም ማለት። አንቺ እንደዛ አድርገሽ እንደዛ አድርገሽ መግለጽ የሚያስፈልግ ከሆነ እሰየው፣ አለበለዚያ ግን ችላ ተውት ናቅ ማድረግ በቃ እንደዛ አይነት ሰው። አለበለዚያ ልክ ለፍላፊ ሰዎች ብዙ ጊዜ እንደ ውሻ ናቸው፣ እንደ ውሻ ናቸው። ውሻ ጯሂ ውሻ፣ ለፍላፊ ውሻ ድንጋይ በወረወርንበት ቁጥር ጩኸቱ እየጨመረ ነው የሚሄደው። ስለዚህ ዝም ብሎ ልፍ ማለት እንደምንም ማለት ነው። እንደዚህ አይነት ወሬኛን ማለት ለዚህ ነው وعجبا እንደው በጣም ይገርማል አለ لامرئ ظلوم በደለኛ ሰው ይገርመኛል። በምላሱ ሰዎችን እንደ ጅራፍ ሲገርፍ በጣም ይገርመኛል። مستيقن እያረጋገጠ أنه يموت እንደሚሞት ውስጡ እያወቀው ውስጡ ተረድቶ እያለ ነገር ግን ሰዎችን በምላሱ የሚገርፍ ሰው ظالم ظሉም የሆነ በደለኛ ሰው በጣም ይገርማል ይለናል።
ይሄ መልካምን መናገር ወይ ጸጥ ማለት ያለችዋን ነው። ይችን በደንብ አስምራችሁ ያዙልኝ። ሁለተኛው ደረጃ ላይ ልሂድ። ሌላ ምንድነው? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ጃረሁ፣ ፈልዩክሪም ጃረሁ፣ ጎረቤቱን ያልቅ የሚለው ጎረቤቱን ያክብር፣ ጎረቤቱን ያክብር። ይችን ደግሞ ትንሽ ልበላችሁ። እዚህ ላይ ጎረቤትን ማክበር የሚባል ነገር ነብዩ አለይሂ ሰላቱ ወሰላም በተለያዩ ሐዲሶቻቸው ተናግረዋል። አላህ Subhanahu Wa Ta'ala በቁርአንም ውስጥ ነግሮናል። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን ተገዙ በሱ ምንንም አታጋሩ፣ ለእናት ለአባቶቻችሁ መልካም ዋሉ፣ ወቢዚል ቁርባ እንደዚሁም ለቅርብ ዘመዶች፣ ወለየታማ ለየቲሞችም መልካም ዋሉ፣ ወልመሳኪን ለመሳኪኖችም፣ ወልጃሪ ዚል ቁርባ ወልጃሪ ልጁኑብ የሩቅ ጎረቤት የቅርብ ጎረቤትን እነዚህንም እንደዚሁ አክብሩ ለነሱም ውለታ ዋሉ ብሎ አላህ Subhanahu Wa Ta'ala በተከበረ ቃሉ አዞናል። ወብን ሰቢል ወሳሂብ ቢልጀንብ የጎን ጓደኛ ወይንም ደግሞ አብሮ የመንገድ ጓደኛ ረፊቅ ማለት ነው። ወብን ሰቢል መንገደኛ ነው። ወማ መለከት አይማኑኩም እጆቻችሁም የተቆጣጠሩትን ንብረቶች እነሱንም መልካም ዋሉ። ተመልከቱ እንግዲህ ጎረቤትማ እንትን ማክበር የሚባል ነገር ነብዩ አለይሂ ሰላቱ ወሰላም ጎረቤቱን ያክብር፣ ወፊ ሪዋያ ፈሊዩሕሲን ኢላ ጃሪ ለጎረቤቱ መልካም ይዋል ብለዋል ነብዩ አለይሂ ሰላቱ ወሰላም። ሐታ ራሱ ቤቱን ሊሸጥ እንኳን ከፈለገ ምን ማድረግ አለበት? አስማምቶት እንዴት ነው ልሄድ ነው፣ እንደዚህ ልቀይር ነው፣ እንደዚህ ላደርግ ነው፣ አንተ ትፈልገዋለህ ወይ? ስንት ነገር ራሱ ለጎረቤት ብዙ ውለታዎችን ማዋል አለብን። እኛ ጋር ስጋ የሚኖር ከሆነ መረቁን በዛ አድርገን ጎረቤትን መዳሰስ፣ እቤት ውስጥ ብቻ ድሎትንና ምቾትን ማድረግ የለብንም። ነብዩ አለይሂ ሰላቱ ወሰላም በጣም የሚገርም ሐዲስ ነግረውናል። ስሙማ ምን ይላሉ ረሱሉ አለይሂ ሰላቱ ወሰላም በዚህ ጉዳይ ላይ? ማዛለ ጅብሪሉ ዩሲኒ፣ አኢሻ በዘገበችው ማለት ነው። ማዛለ ጅብሪሉ ዩሲኒ፣ ጅብሪል እንደው አደራ ከማለት ምንም አልተወገደም አሉ። ቢልጃሪ የጎረቤትን ነገር ሐታ ظننت أنه سيورثه ሊያወርሰው ነው እንደ ይውረስ ሊለኝ ነው እንደ እስከምል ድረስ አሉ ነብዩ አለይሂ ሰላቱ ወሰላም። ምን ያክል ለጉርብትና ምን ያክል ነብዩን አለይሂ ሰላቱ ወሰላም ደግሞ ደግሞ አደራ እንዳላቸው ማለት ነው። ጉርብትና ሶስት አይነት አለው ይላሉ ዑለማዎች። ሶስት አይነት ነው አሉ ጉርብትና። ጎረቤት ወይ ዘመድ ይሆናል አንድ፣ ዘመድ አይደለም ሙስሊም ይሆናል ሁለት፣ ወይ ዘመድም አይደለም ሙስሊምም አይደለም ካፊር ይሆናል ሶስት። ሶስቱን አይነት እንዴት ነው የምናደርጋቸው? ዘመድ ከሆነ ጎረቤታችን ሶስት ሐቅ አለው። የዝምድና ሐቅ አለው፣ የጉርብትና ሐቅ አለው፣ የእምነቱም ደግሞ የእስልምናው ሐቅ አለው። በሶስት እንጠየቃለን ዘመዳችን ከሆነ ጎረቤታችን ማለት ነው። ጎረቤታችን ደግሞ ዘመዳችን ሳይሆን ሙስሊም ከሆነ ሁለት ሐቅ አለው ይላሉ። አንደኛ የጉርብትና ሐቅ አለው፣ ሁለተኛ ደግሞ የምን ሐቅ አለው? የእስልምና ሐቅ አለው። ወንድማችን ነው እህታችን ናት ማለት ነው። ሁለት ሐቅ ነው የምናከብረው ሙስሊምና ሙስሊም ጎረቤታማ ከሆኑ። ካፊር ጎረቤት ካለ ደግሞ ለካፊር ደግሞ የጉርብትና ሐቅ አለ። በጉርብትና መልክ የሚሰጠውን ውለታ እንውላለን። ሽርክያት ላይ አንተባበረውም፣ ሙሐረማት ላይ አንተባበረውም እንጂ የተለያየ ጥሩ ስነ ምግባር የሚባል ነገር ልናሳየው እንችላለን ማለት ነው። ለዚህም ነው ምን ይላሉ አብደላህ ኢብኑ ዑመር ረዲየላሁ ተዓላ ዐንሁ አላህ ይውደድላቸውና ወለው አይሁድ እንኳን ቢሆን ራሱ ነብዩ አለይሂ ሰላቱ ወሰላም ያው ጎረቤታቸውን አክብሩ ስላሉ አብደላህ ኢብኑ ዑመር እንዲህ ነበር፣ هل أهديتم لجارنا اليهودي ለዛ ለአይሁድ ጎረቤታችን እንደው ሀዲያ ላካችሁለት እንዴ ይል ነበር አብደላህ ኢብኑ ዑመር። قالوا ما أكثر ما تذكر جارك اليهودي ምንድነው አብደላህ ኢብኑ ዑመር እንዲህ ይሄንን የአይሁድ ጎረቤትን ብዙ ጊዜ ደጋግመህ ስሙን ታነሳዋለህ፣ ምን እንዳበዛው ሁል ጊዜ ለዛ ለጎረቤታችን ለዛ ለጎረቤታችን ትላለህ ምንድነው ሲሉት قال سمعت رسول الله صلى الله عليه وسلم يقول ما زال جبريل يوصيني بالجار حتى ظننت أنه سيورثه ብለዋል። ስለዚህ የጉርብትና ሐቅ አለው ولو كان كافرا ይላቸው ነበር። ስለዚህ ሐቅ እንዳለው ነብዩ አለይሂ ሰላቱ ወሰለም የሐዲስ ስለነገሩን ለዚህ ነው የምናከብረው ብሎ ይናገር ነበር። ካፊርን ያው እንትን ሌላ ነገር ባናደርግለትም ማለት ነው። ሐታ ራሱ ነብዩ አለይሂ ሰላቱ ወሰላም ለአባዘር እንዲህ ብለውታል። ለአባዘር እንዲህ አሉ፣ ኢዛ ጠበኽተ መረቀተን መረቅ ስትቀቅል ስታበስል ምናልባት አርደህ ከሆነ እጅ ሰፋ ብሎልህ እጅ ሰጥቶህ ከሆነ ፈአክሲር ማአሃ መረቋን ውሃዋን በዛ አድርግና ወተአሃድ ጂራነክ ጎረቤቶችህን ፍቀድ አሉ። ፈቀድ አድርጋቸው። የጎረቤት ልጆች መረቅ እየሸተታቸው ለምን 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 እንደዛ አይደረግም እሺ ብለው ነብዩ አለይሂ ሰላቱ ወሰላም ለታላቁ ሰሃባቸው ይህንን ምክር ሰጥተውታል፣ ይህን ለግሰውታል። ሌላ ነብዩ አለይሂ ሰላቱ ወሰላም ሴቶችን እንዲህ ብለው መክረዋቸዋል። ላ ተሕቂረነ ጃረቱ ሊጃረቲሃ ጎረቤት ጎረቤቷን አትናቅ አሉ። ولو فرسن شاة የፍየል ሸሆና እንኳ ቢሆን ማለት ነው። ያን እንኳ ቢሆን ታካፍላት። ይሄ ምን ያደርጋልና አካፍላቸዋለሁ፣ ኧረ ይሄ ለሰው የሚሰጥ አይደለም አትበሉ። ጥሩ ለየት ያለ ነገር ካለ እቤታቸው ጎረቤቶቻቸውን አካፍሉ ብለው ሴት ልጅ ለሴት ጎረቤቷ እንዳትንቅ ይህንን ነብዩ عليه الصلاة والسلام ቅስቀሳ አድርገዋል። ጎረቤት ማለት እጅግ ታላቅ ነገር ነው። ስለዚህ ለጉርብትና መልካም ዋሉ ብለው ነብዩ عليه الصلاة والسلام ይህንን አዘዋል ማለት ነው። ይህን አዘዋል፣ አደራ ብለዋል ነብዩ عليه الصلاة والسلام ይህንን አደራ ብለዋል። ነብዩ عليه الصلاة والسلام ያው በተለያዩ ሐዲሶቻቸው በጉርብትና ላይ ያለን አመለካከት ጠንከር ያለ እንዲሆንና ጎረቤቶቻችንን እንድንወድ ጎረቤቶቻችንን እንድናከብር በዚህ ላይ ቅስቀሳ አድርገዋል። ይሄ ሁለተኛው የቂራአታችን part ነው። ሶስተኛው من كان يؤمن بالله واليوم الآخر በአላህና በመጨረሻ ቀን ያመነ فليكرم ضيفه እንግዳውን ያስተናግድ ብለዋል ነብዩ عليه الصلاة والسلام في حديث أبي شريح العدوي فليكرم ضيفه فليكرم ضيفه እንግዳውን ያስተናግድ አሉ። እንደዚሁም መስጠትና ማድረግ ያለበትን ያድርጋሉ ነብዩ عليه الصلاة والسلام። የሚገባውን ሽልማት ይስጠዋሉ። ግዳጅ የሆነበት አለ። አንድ ቀን ጃኢዛው ምንድናት? አንድ ቀን ነው። ለእንግዳ አንድ ቀን የግድ ነው። ሶስት ቀን ደግሞ እንግድነት ነው፣ የእንግድነት ነው። وما زاد على ذلك فهو صدقة ይባላል ይሉናል። ሐዲሱ متفق عليه። የመጀመሪያው ጃኢዛው ናት፣ ዋናው ሽልማቷ ናት፣ የምትገባው ናት። ግዳጅ ነው። የአንድ ቀኗ እንግድነት ማለት ነው። አንድ ቀን እናስተናግደዋለን። አንድ ቀን ከነሌሊቱ ማለት ነው። ሶስት ቀን ደግሞ በእንግድነት ይቆያል። ከዛ በኋላ ያለው ሶደቃ ነው። እንደማንኛውም ሶደቃ ከሰጠን መስጠት እንችላለን ማለት ነው። ይሄ ነው። ይሄ ያው ሶስቱ ቀን ውስጥ ትገባለች አንደኛዋ ቀን ለማለት ነው ሌሎች እያሉ ያሉት። እና ምን አለ የጎረቤትን ሐቅ መጠበቅ እንዳለብን ሁሉ እንግዳንም መቀበልና ማስተናገድ እንዳለብን በምንችለው እንግዳን አብሽር እያልን እንግዳን ከጎኑ ሆነን እንግዳን በምንችለው ማገዝ እንዳለብን ነው። ስስታም ቆጥቋጣ ሰዎች መሆን የለብንም። ቆጥቋጣ ሰዎች መሆን የለብንም። እንግዳ ከመጣ እንግዳን በምንችለው መርዳት አለብን። ነብዩ عليه الصلاة والسلام ታውቃላችሁ እነ ጦልሃ የሰሩትን ማለት ነው። ነብዩ عليه الصلاة والسلام እንዲህን እንግዳ የሚያስተናግድልኝ ማን ነው ብለው ረሱል عليه الصلاة والسلام ሷሃቦቻቸውን በጠየቁ ጊዜ እቤታቸው በጠየቁ ጊዜ ረሱል عليه الصلاة والسلام ምንም አልነበረም። ነብዩ ቤት ምንም አልነበረም። ነብዩ عليه الصلاة والسلام ይሄንን እንግዳ የሚወስድና የሚያስተናግድልኝ ማን ነው ብለው ሲጠይቁ ከሷሃባቸው አንዱ ተነሳ፣ አቡ ጦልሃ ማለት ነው። ተነሳና ያ ረሱላላህ ችግር የለም እኔ ያስተናግደዋለሁ አላቸው። ይዞ ሄደ። መንትኑን ባለቤቱን ሲጠይቃት እንደው ቤት የሆነ ነገር የሚበላልሽ እንዴ? የመላእክተኛው እንግዳ ነው፣ የአላህ መልእክተኛ እንግዳ ነው ይሄ። ስለዚህ እንደው ቤት ውስጥ የሚቀመስ አለች ሲላት ኡሙ ሱለይም ታላቋ ሰሃቢያ እቤት ውስጥ የልጆች ነው ያለው፣ የልጆች ምግብ ነው ያለው ትለዋለች። የልጆች ምግብ ቢሆንም ችግር የለም ልጆቹን አጫውቻቸውና ይተኙ። እነሱን ካስተኛሽ በኋላ ለሚስኪኑ ለእንግዳችን ምግቡን አቅርቢለት። ስለዚህ ህፃናቶቹ ሲተኙ ማለት ነው አባቢያቸውና ይተኙ፣ እነሱ እንደተኙ ለእንግዳው አቅርቢለት። እንግዳው ሲቀርብ ደግሞ ባጠገቡ አንቺ መብራቱን ቀስ ብለሽ አጥፊው ያለፍሽ ይመስለሽ። ለምን እንግዳችን ይቺ ትንሽ ምግብ ስለሆነች እኛ ካልበላን አይበላውም፣ እያየን ከሆነ ስለማይበላው መብራቱን አጥፊው አላት። እሺ እንደተባለችው ልጆቹን አጫወተችና አስተኛቻቸው። ልጆቹ ከተኙ በኋላ ምግቡን አመጣችና አቀረበችለት። ካቀረበችለት በኋላ እየበላ እያለ መብራቱ ጠፍቷል። እነሱም የሚበሉ ይመስለዋል። እነሱ ይዳስሳሉ፣ የሚበሉ ይመስለዋል። ጥርግ አድርጎ ራቱን ደህና በላ። ነብዩ عليه الصلاة والسلام ጠዋት እንዲህ አሏቸው፣ عجب الله አላህ ተገረመ እኮ አቡ ጠልሃ من صنيعكما በስራቸው ነው አላህ በጣም አድንቋቸዋል፣ በጣም ተገርሟል አላቸው። بضيفكما البارحة ዛሬ አዳር ለእንግዳችሁ የዋላችሁትን ውለታና ያደረጋችሁትን ጀብዱ ስራ አላህ በጣም አድንቆላችኋል። በጣም አላህ ተገርሞበታል። እጅግ በጣም የሚገርም ስራ ነው የሰራችሁት አሉና ነብዩ عليه الصلاة والسلام ነገሯቸው ማለት ነው። ስለዚህ እንግዳን ማስተናገድ የአንድ የሙስሊሞች መገለጫና የታላላቅ የሰሃቢዎች መገለጫ የነበረ ነው። ነብዩ عليه الصلاة والسلام ከሙስሊሞች ስነ ምግባር ውስጥ من كان يؤمن بالله واليوم الآخر فليكرم ضيفه ብለው የተናገሩት ነው። ይህንን በአጽንኦት ልንይዘው የሚገባን ጉዳይ ነው ማለት ነው። ኢንሻአላህ بهذا القدر نكتفي። سلام الله عليكم ورحمة الله وبركاته።